እግዚአብሔር መንፈስ ባለበት ምን ይላል? አርነት አለ ይላል እግዚአብሔር ቃል ሲናገር። ከዛ በኋላ ምን ይላል? እኛ ግን በመጋረጃ በማይከደን ፊት የእሱን ክብር እንደ መስታወት እያንጸባረቅን መንፈስ ከሚሆን ጌታ እንደሚደረግ ከክብር ወደ ክብር እንለወጣለን ይላል። እና ስለ አዲስ ኪዳን አገልግሎት ሲናገር ነው በሁለተኛ ቆሮንቶስ ምዕራፍ 3 ላይ የሚናገረው። አስቀድሞ ስለ ብሉይ ኪዳን አገልግሎት ይናገርና ዳሩ ስለዚያ ስለተሻረው ክብር የሙሴ ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ የሞት አገልግሎት እንደዛ በክብር ከነበረ የሕይወት አገልግሎት እንዴት ይልቅ በክብር አይሆንም? የሞት አገልግሎት በፊደላት ላይ የተቀረጸ የሞት አገልግሎት በክብር ከሆነ የሕይወት አገልግሎት እንዴት ይልቅ በክብር አይሆንም? ሙሴ ፊቱን እንደሸፈነ ክብሩ በመታየት እየጠፋ እንደሚሄድ እንደዛ አይደለም። የአዲስ ኪዳን አገልግሎት የምናገለግለው አገልግሎት በመጋረጃ በማይከደን ፊት ነው። የእሱን መልክ በማንጸባረቅ ነው፣ reflect በማድረግ ነው። አንዳንዴ we don't exactly grasp the nature of New Testament service። አንዳንዴ benefit ኡን ማግኘት አለ ምን እንዳለ በረከቱን የምናገኘው nature ኡን ስንረዳ። If we don't know what that is, then በዛ ውስጥ ያለውን blessing experience ማድረግ አለ። የአዲስ ኪዳን አገልግሎት veil የለውም። There is no veil። ከጌታ ጋር in the holiest, in the holy of holies፣ በቅዱሱ መቅደሱ በሕያው ህብረት ከእግዚአብሔር ልጅ ጋር ህብረት የማድረግ ትልቅ እድልና በረከት አለን። የእግዚአብሔር ልጅ ኢየሱስ ስሙ ብሩክ ይሁን። እኔ በጣም የእግዚአብሔር መንፈስ መገኘት ይሰማኛል። በጣም በመካከላችን እግዚአብሔር አለ፣ ስሙ ብሩክ ይሁን። ዛሬ የምናገርበት ክፍል ይሄ አይደለም። ይሄ like እንደ መንደርደሪያ ነው። የምናገረው ክፍል ግን ገላትያ ምዕራፍ 4 ላይ ያለው ቃል ነው። ምንድን ነው የሚለው? ነገር ግን ሕፃኑ ሕፃን ሆኖ ባለበት ዘመን ሁሉ የሁሉ ጌታ የሁሉ ባለ ንብረት እንኳን ቢሆን ከቶ ከባሪያ አይለይም። በጣም በጣም የሚገርም ቃል ነው። ሕፃኑ በዘመነ ሕፃንነቱ while he's kid የሁሉ ወራሽ ቢሆን እንኳን heir of the family ቢሆንም ግን ሕፃን በሆነበት በዛ ጊዜ ንብረቱ ሁሉ ሆኖ የእሱ ሆኖ እያለ ግን ደረጃው ስታንዳርዱ ከመጋቢና ከጠባቂዎች ከባሪያዎች በታች ነው ነው የሚለው። እናንተ ልጅ ቢኖራችሁ እድሜው ከ10 ዓመት በታች ቢሆን ታወርሱታላችሁ ንብረታችሁ? ይሄ በቃ ይሄ ማለት የቤቴ ቁልፍ ነው፣ ይሄ ሳሎኑ ነው፣ ይሄ እንትኑ ነው። ወደ ሌላ ቦታ ለመሄድ በቃ አገር ለቃችሁ ልትሄዱ ነው እንበል። ሌላ ክፉ ነገር እናንተ ላይ አያደርስባችሁ በኢየሱስ ክርስቶስ ስም። ብቻ የምትሄዱበት ሁናቴ ቢኖር ለ7 ዓመት ልጅ ይሄ ብላችሁ እያንዳንዱን ንብረታችሁ ቆጥራችሁ ታስረክቡታላችሁ? አታረጉትም። ለምንድን ነው የማታረጉት? ሕፃን ነው። በሕግ እንኳን የሚቻለው ለ guardian ለጠባቂው ነው የሚቻለው። ማውረስ እንኳን ቤተሰብ ባይኖረው ልጁ ወላጆቹ ቢሞቱ ሀብት ቢኖረው የምናወርሰው ለማን ነው? ለአሽከሩ፣ ለቤት ጠባቂው እንጂ ለማን አይሰጥም? ለሕፃን አይሰጥም። ለሕፃን የሚወርሰው ነገር የለም። ምንም እንኳን ምን ቢሆን፣ ልጅ ቢሆን፣ ውርሱ ለሱ ቢሆን፣ አባቱ እስከቀጠረለት ቀን ድረስ፣ በሌላ ቋንቋ አባቱ he's able to inherit እስኪል ድረስ ከመጋቢዎችና ከጠባቂዎች በታች ነው። ይህ ቃል ፍንትው ብሎ ብርት ያለልኝ እግዚአብሔር በደንብ እንዲገባኝ ያደረገው አንድ ጊዜ አንድ ሰውዬ የሆነ talk show ላይ ይጠየቃል። ሲጠየቅ እና እየተናገረ ስለ ቤተሰቡ አንድ ነገር ተናገረ። በጣም አረሳው። ይህን ቃል በደንብ አበራልኝ፣ በደንብ ከፈተልኝ። ሰውዬው የተናገረው ምንድን ነው? የነገረን ታሪክ ምንድን ነው? ምን አለ? እኔና ባለቤቴ ሆነንና ህፃን ልጃችንን ምን አልናት? ህፃን ልጃችንና የቤታችንን ሰራተኛ አደራ ሰፈር እንዳይበጠበጥ፣ ድምፅ አያስፈልግም፣ ጩኸት አያስፈልግም። ሰራተኛዋ ብዙ ጊዜ ድምፅ ትከፍታለች፣ sound pollution ስለምትፈጥር warning ተሰጠ። Don't do this ብለን ለልጄ ለትንሿ ለ7 ዓመት ልጅና ለሰራተኛዋ ማሳሰቢያ ሰጥተን ሄድን፣ ወጣን፣ ሄድን። ከወጣን በኋላ ቆይተን አምሽተን ስንመለስ ያው ህፃናት መደበቅ አይችሉም፣ ችግር አለባቸው።
ምንም ነገር hide አያደርጉም። Whatever happens ይናገራሉ ለወላጆቻቸው። እና ለእናቷ ልክ ስትገባ ለእናቷ መንገር ጀመረች። ምን ብላ ነው የምትነግረው? እናንተ ከወጣችሁ በኋላ ሰራተኛዋ my guardian ከፍታ ስትደንስ ስትደንስ ስትጮህ ስትል ሰራተኛዋ ከጓዳ ወጣ ስትል፣ ከ kitchen ወጣ ስትል ማንና ማን ተያዩ? ሰራተኛዋና ሕፃኗ ተያዩ። በአይን ብቻ ነው የተያዩት። ልክ ስታያት ደነገጠች ሰራተኛዋን። ከዛ ወደ እናቷ ተመልሳ ተረቴን መልሱ፣ አፌን በዳቦ አብሱ። Real story አይደለም ምነግርሽ፣ ታሪክ ነው፣ ተረት ነው ያለችበት ምክንያት ምንድን ነው? ሰራተኛዋ ስላየቻት ከዛ በኋላ ተመልሰው ወላጆች መውጣታቸው ስለማይቀር ታንጠለጥላታለች። ለምን ተናገርሽ? Who is privileged? ማን ነው privilege የሆነው? ሰራተኛዋ ናት ወይንስ ህፃኑ ናት? ባለመብት ማን ነው? ሰራተኛ ነው የባለመብት በቤቱ ላይ? ህፃኗ ናት። የቤቱ ወራሽ እሷ ናት። ወላጆቿ የሚያወርሷት ወደፊት እሷን ነው። ግን ህፃን ሆና ባለበት ዘመን ከመጋቢዎችና ከጠባቂዎች በታች ናት። እሱ ነው የሚለው ጳውሎስ። ከህግ በታች ተገዝተን ባሪያዎች፣ ከጠባቂ በታች፣ ከአሽከር በታች ሆነን ነበር። Spiritual baby ስንሆን inherit ያደረግነውን የወረስነውን ነገር መረዳት አንችል። እግዚአብሔር ሊያወርሰን የተዘጋጀ ብዙ ነገር አለ። መንፈሳዊ ነገር። እግዚአብሔር እኮ rich ነው። By the way፣ እግዚአብሔር የመንፈሳዊ በረከቶች ሁሉ ባለጠጋ ነው። The richness of his glory አለ። ምን ታስባለህ ብትሉኝ፣ ምን ይታያል ብትሉኝ፣ ሌላ ምንም አይታየኝም። የሚታየኝ ብዙ ወጣቶች ከ drug ነፃ ሲወጡ፣ ከእስራት ነፃ ሲወጡ፣ ለእግዚአብሔር እጃቸውን ሲሰጡ፣ ይሄ ከተማ በተለይ ግራ የገባው በ identity crisis ውስጥ ያለ የዲያስፖራ ወጣት ሁሉ በተለያየ exposed to በቃ drug identity crisis ኡ ራሱ ወደ ሌላ ነገር ይመራዋል። ይሄ ሁሉ ኢየሱስ ክርስቶስን አግኝቶ አሜሪካንን እንዲያንቀጠቅጥ፣ የ mission field እንዲሆን፣ የእግዚአብሔር የ mission field እንዲሆን። ወንድሜ፣ እዚህ እኮ ስንት ሽቀላ እንሸቅል ነበረ። እዚህ ከተቀመጥን why don't we just make money? ለዚህ ዓላማ ካልሆነ፣ እግዚአብሔር ታሪክ ካልሰራ፣ ብዙዎችን ከእስራታቸው ካልፈታ፣ what is the importance of being here? እዚህ የመሆን ትርጉሙ ምንድን ነው? እግዚአብሔር እኮ rich ነው። በፈውስ rich ነው። በጸጋ rich ነው። በአርነት rich ነው። ደግሞ እኮ እኛ እኮ foretaste ኡን ቀምሰናል። ዝም ብለን የምናወራ እንዳይመስላችሁ። እግዚአብሔር አስቀምሶናል፣ አይተናል። ብዙ ብዙ ልጆችን ሲፈታ አይተናል። ቀንበር ሲሰብር አይተናል። ያው እግዚአብሔር ምስክር ነው ለዚህ። እግዚአብሔር ተአምር ሲሰራ አይተናል። ገና the richness of his glory፣ እኔ የእግዚአብሔር ክብር ሲንቀለቀል ማየት ነው የናፈቀኝ። በቃ የእግዚአብሔርን እጅ። እንዲህ የእግዚአብሔር ልጅ በማልዳ ተነስቶ ይጸልያል? አይጸልይም፣ አይጸልይም፣ በፍጹም አይሰማም፣ አይሰማም። እግዚአብሔር ልቡን ካላነሳሳ አይሰማም። ለ60 ቀን ሰው በሚያንኮራፋበት ሌሊት ተነስቶ የሚጸልይበት ምክንያት እግዚአብሔር something ጀምሯል። በቃ ሌላ ምንም ምክንያት የለውም። Come on፣ የእግዚአብሔር እጅ ምን ይላል የእግዚአብሔር ቃል? እግዚአብሔር ተገኝቶ ሳለ ፈልጉት፣ ቀርቦ ሳለ ጥሩት። የተገኘ ይፈለጋል እንዴ? የተገኘ እኮ አይፈለግም። የቀረበ ይጠራል እንዴ? አይጠራም። ቀርቦ ሳለ ጥሩት፣ ተገኝቶ ሳለ ፈልጉት። Something የእግዚአብሔርን move ስታዩ ጨምሩ፣ desire ኣችሁ ጨምሩ። More, more ጌታ ነካ፣ ዳስሰው። እኔ አስታውሳለሁ ጌታ በኮቪድ ጊዜ ሲናገረን ይህንን ቤት እናንተን church ከኢትዮጵያ በመጡ አገልጋዮች በወጣት ሞላዋለሁ። የለም እኮ ወጣት የለም church ውስጥ። There is nobody። ባለፈው Bible study እያጠና 32፣ 33 only በቃ teenager ኦች እና young ኦች Bible study ሊያጠኑ ተሰብስበው ቁጭ ብለው እኔ በእውነት እዛ ቁጭ ብዬ እያሰብኩ አቤት እግዚአብሔር፣ just ቁጭ ብለው እግዚአብሔርን ቃል ለማጥናት መፈለጋቸው ብቻ መምጣታቸው። By the way እኛ አሪፍ ቦታ አይደለም የጠራናቸው፣ የጠራናቸው ሰው ቤት ነው።
እንደውም የአበሻ ወጥ ብዙ የሚሸትበት፣ sorry, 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 sorry. So just ሰዎች እንደከው ይቅርታ። በጣም በጣም ሁላችንም አበሾች ቤት ቢመጣ ተመሳሳይ። ስለዚህ ማለት በጣም እንትን የምትሉበት አለ። Stairs ኦችም አንዳንዴ ሲጠሩ so nobody is interested in this። ቤታችን የኛ እንትን የለንም፣ facility የለንም፣ እንደ ሌላው church equipment የለንም፣ tennis table የለንም፣ ቼዝ የለንም፣ ምን የለንም፣ ምንም ነገር የለንም። ለወጣት entertainment የሚሆን አንድ ነገር የለንም። እኛ ያለን ምን ብቻ ነው? መንፈስ። ጌታ ይባረክ። ሃሌሉያ። የእግዚአብሔር እጅ are flooding መጥተው ሌላ ነገር አልሰሩም። የእግዚአብሔርን ቃል ከፍተን ገላትያን አጥንተን ጨርሰናል። I think ከዚህ በፊት Gospel of John ተጠንቷል። ይሄ ነው እግዚአብሔር የሚሰጠው። እግዚአብሔርን አመሰግን። ሕፃኑ ሕፃን ሆኖ ባለበት ዘመን ግን እግዚአብሔር የሚያወርሰው ብዙ ነገር እያለ ከመጋቢዎች ከጠባቂዎች በታች ቁጭ ብሎ የሚያስበው ከባሪያ ያነሰ ሀሳብ ብቻ ነው የሚያስበው። እግዚአብሔር አምጣ አይልም፣ ክብርን ግለጥ፣ ሰውን ዳስ ጎን። By the way ክርስትና perfect ሆነን የጀመርነው አይደለም፣ ወደ perfection የምናድገው ነው። By the way በተለይ እዚህ ሀገር በጣም ከባድ ከባድ፣ ሁሉ ነገር available የሆነበት፣ የሰውን ነፍስ ከእግዚአብሔር ቤት ይዞ ለመሄድ so many opportunities ያሉበት እና ለማንኛውም ከህግ ከጠባቂ በታች የሆነ የህይወት style ከዛ ህይወት መቀየር አለብን፣ መሻገር አለ አድርግ። አሁን ዛሬ ላካፍላችሁ የፈለኩት እሱ ነው። Challenge ላደርጋችሁ የምፈልገው ይህን አታድርግ፣ ይህን አድርግ ምናምን የሚል ከዚህ ህይወት መውጣት አለብን። መንፈሳዊ ብስለት አድርግ አታድርግ ከሚል፣ ህጉን ጠብቅ አትጠብቅ ከሚል የወጣ ነው። ከዛ የተሻገረ ነው። ከህግ እርግማን ምን አደረገን? ዋጀን። ከህግ በላይ ወደ ጸጋ ነው ያሻገረን ጌታ። ህፃን ያልሆነ መንፈሳዊ maturity ማለት ምን ማለት ነው? ከህግ በላይ መራመድ ነው። መስረቅ ማቆም አይደለም የጌታ ሀሳብ። አትስረቅ የሚለውን ቃል አክብረን መስረቅ ማቆም አይደለም። Advanced የሆነ ነገር ነው ጌታ ከኛ የሚጠብቀው። እየደከመ እየለፋ ለሌሎች እንዲያካፍል። Neutral መሆን አይደለም። መስረቅ ማቆም ጥሩ ሰው መሆን አይደለም የክርስትና ግቡ። ክፉ ነገር አለማድረግ አይደለም የክርስትና ግቡ። መልካም ነገር እያደኑ ማድረግ ነው። ለኢየሱስ ክርስቶስ case መልካም ነገር ይሄ maturity ነው። እንደዚህ አይነት ልጅ ከሆንክ ወራሽ ነህ። እግዚአብሔር አባ አባ ብሎ የሚጠራን የልጁን መንፈስ በአንተ ምን ብሏል? ልኳል። የልጅነትን መንፈስ ስትረዳው፣ ስታውቀው የእግዚአብሔር ልጅ እንደሆንክ፣ እግዚአብሔር በአንተ የሰራውን ነገር mature ሆነ ስትረዳ፣ በክርስቶስ ኢየሱስ የመስቀል ስራ የሰራውን ነገር ዕለት ዕለት እየገባ እየበራልን ሲሄድ understand ስናደርገው ምንድን ነው የምናደርገው? አታድርግ ስለተባልን ብቻ ካለማድረግ፣ አድርግ more advanced ወደሆነ ነገር መሻገር፣ ጥቃቅን ከሆኑ ነገሮች መውጣት አለ። Guys, come on, come on። እግዚአብሔር አጀንዳ ይሄ ነው። ይሄን ላድርግ፣ ይሄን አላድርግ፣ ይሄን አላድርግ፣ የማደርገው ሁሉ ለእግዚአብሔር ክብር ያመጣል ብዬ advance ብሄድ ይሄ የ spiritual maturity ነው። I know most of us not yet there፣ እዛ አልደረስንም፣ ግን መድረስ አለብን። የእግዚአብሔር አጀንዳ እዛ ነው። እንደሱ የሆነ ሰው ወራሽ ነው። በቃ የእግዚአብሔር ወራሽ ነው። እግዚአብሔር በበሰለ ክርስቲያን ላይ በረከቱን ሁሉ ማፍሰስ ደስ ይለዋል። አንዳንድ በረከቶችን እግዚአብሔር የማይሰጠን ይዞን ስለሚጠፋ ነው። እግዚአብሔር እኮ በጣም ብዙ በረከቶች አሉ guys፣ በጣም ብዙ በረከቶች አሉት። መንፈሳዊም አለው፣ ስጋዊም በረከት አለው፣ ሰማያዊም በረከት አለው፣ ሁሉም አለ። ያለቀቀው በረከት በክርስቶስ ኢየሱስ ያላደረገው ያልሰጠን blessing የለም። The problem is we are not yet mature to carry that blessing። አቅም የለንም። የእግዚአብሔር በረከት መጥቶ ላያችን ላይ ካረፈ ስብርብር ብለን ቅጥስጥስ ብለን የምንወድቅ። አንዳንዱ እኮ ትንሽ በተሰጠው ጸጋ አይደል እንዲህ የሚኩራራው። አንዱ እኮ ከቤተክርስቲያን ሽማግሌዎች ጋር ተጣልቶ እንዲህ አገልጋይ እኮ ነው፣ በጣም ጌታ የሚጠቀምበት አገልጋይ ነው። ምን እንደወረደበት አላውቅም፣ ምን መንፈስ እንደገባበት አላውቅም። ምንድን ነው ያለው? እነዚህ ሽማግሌዎችን አሳርፉልኝ፣ አርፈው ይቀመጡ፣ ካልተቀመጡ መናፍስት ፈትቼ እለቅባቸዋለሁ፣ እላያቸው ላይ መንፈስ አጋንንቶችን እንኩ ሂዱ ብዬ እለቅባቸዋለሁ። እግዚአብሔር ጸጋ ስለሰጠው ማለት ነው። መናፍስት እንግዲህ ከዛ አንዱ ከቤተ ክርስቲያን ሽማግሌ አለ፣ ይሄ ሰውዬ መናፍስት ፈቶ የሚለቅብን ከሆነ ከመናፍስት ጋር ይግባባል ማለት ነው። አንድ ቋንቋ ይናገራሉ ማለት ነው። Some kind of friendship አላቸው ማለት ነው። እግዚአብሔር በሰጠን ነገር እግዚአብሔርን ማክበር ስለማንችል እግዚአብሔር የሰጠንን ነገር enjoy ማድረግ አልቻለም። ወደዛ spiritual maturity መድረስ አልቻለም። ጳውሎስ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ገና ሕፃናት ናችሁ፣ ጋቷችሁ ወተት።
ለህፃን ምንድን ነው? Milk። የ milk Christianity ታውቃላችሁ? እዚህ ጌታ ወተት we need። ከዚህ መውጣት ያለብን አይመስላችሁ? እኔ ጨምሮ ማለት ነው። ከሰባኪ ከደቂቅ እስከ ከሊቅ እስከ ደቂቅ ይባላል። ከ teacher ኡ እስከ ተማሪው። ሊቅ ማለት brilliant ማለት ነው። ደቂቅ ማለት ደግሞ የእሱ ስር ቁጭ ብሎ የሚማር ማለት ነው። ሁላችንም እዛ maturity ላይ አልደረስንም። እግዚአብሔር ይችን ቤተክርስቲያን በቀሪ ዘመን ብዙ ሊባርካት ይፈልጋል። ብዙ ሰዎችን ሊያወጣ ይፈልጋል። ግን ብዙ maturity ይፈልጋል። ብዙ maturity፣ የእግዚአብሔርን ነገር የሚሸከም፣ የሚይዝ መንፈሳዊ maturity ይፈልጋል። እግዚአብሔር እንደዚህ አይነት ቤት ጠቦን ሙቀቱ ግሎ ይኸው እንደዚህ እያላበኝ ከዚህ መውጣት አለብን። ጌታ ይባረክ። አሜን። ሌላ ብዙ በረከት፣ financial blessing ያስፈልገናል። Prosperity gospel አለ፣ ለእግዚአብሔር መንግስት ነው። እነዚህ ለራሳቸው የሚፈልጉ አሉ፣ ግብስብስ የሆኑ፣ ያዩት ሁሉ የሚያምራቸው በዛ መንፈስ አለ። እኛ blessing ኡን የምንፈልገው for the kingdom purpose፣ ለእግዚአብሔር መንግስት መስፋት ያስፈልገናል። ድሮ በጦጣ ፍራንክ እኮ አይደለም ነገሮች የሚሰሩ፣ ብሮች ያስፈልጉናል። የእግዚአብሔር blessing ያስፈልገናል። መስፋት አለብን። ራእያችን መስፋት አለበት። ልባችን መስፋት አለበት። አገልግሎታችን መስፋት አለበት። Carry የሚያደርግ personality build up ልናደርግ ይገባል። ከህፃንነት መንፈስ መውጣት ይኖርብናል። This is the time። እግዚአብሔር ዛሬ የሚናገረን ህፃኑ ህፃን ሆኖ ባለበት ዘመን ገና አድርግ አታድርግ፣ ይሄን አታድርግ፣ ይሄ ምናምን፣ ይሄ ጥሩ አይደለም ከሚባል ነገር ወጥቶ የእግዚአብሔርን የልቡን አጀንዳ፣ እግዚአብሔር ምን እንደሚፈልግ እያደነ የሚያደርግ፣ hunt እያደረገ የእግዚአብሔርን ደስታ። ኢየሱስ እኮ እንዲህ ብሎ ተናገረ፣ እግዚአብሔርን አብን ደስ የሚያሰኘውን ሁሌ አደርጋለሁና እሱ ብቻዬን አይተወኝም። ሃሌሉያ። ጌታ ደስ የሚያሰኘውን የሚያደርገውን ሰው ጌታ ብቻውን። አንድ ሰው የነበረ አሉ። ይህችን ነግሬያችሁ ጸልየን እንጨርሳለን። ሁሌ ጌታ ጋር የመጣ I am present ይላል አሉ። አለሁ እንደማለት አለሁ። ከዛ የሆነ ችግር ገጠመው፣ መከራ ገጠመውና ጌታ ራሱ መጥቶ I'm present አለ። Now በዛ ጊዜ present ነኝ ማለት የማይችልበት ሁናቴ ውስጥ ነበር ራሱን ያገኘው። ጌታ ምን አለው? I am present አለ። የአንዳንዶቻችን እንትን አቁማዳ ከጌታ ለመቀበል የተዘጋጀችው ትንሽ ይዘን የመጣ ነው። እሺ ጌታ ሆይ ይቺ ብቻ እስከዚህ ድረስ፣ ከዚህ በላይ ቤተሰቤ፣ ኑሮዬ በቃ ባርክ ባርክ፣ come on፣ generation ኑን ባርክ፣ ትውልዱን ታደግ። ለአፍ እንኳን የተሻገረ ራዕይ፣ የተሻገረ passion፣ ግድ የሚሰጠው፣ care የሚያደርግ፣ የሚቃጠል። By the way የግድ እኮ ሁላችን አስተማሪ ላንሆን እንችላለን። ጸላይ መሆን ራሱ በረከት ነው። ጌታ ሃሌሉያ፣ ለእነዚህ ወጣቶች እጸልያለሁ የሚል፣ ወጣቶቹ ደግሞ እኔ ለእነዚህ ለቤተ ክርስቲያኒት adult ኦች ጸልያለሁ፣ የተሻገረ ራዕይ እንዲኖራቸው ጸልያለሁ። እናንተም የተሻገረ ራዕይ እንዲኖራቸው፣ ቤተ ክርስቲያኒቷ በአጠቃላይ float ማድረግ አለባት። መጥፊ አለበት። By the way የእግዚአብሔር ሰዎች ትንሽ ነገር ላይ ቁጭ ብለው ትልቅ ነገር ይላሉ። ያ ያዩት ነገር ወደ reality መጥቷል። አይተው ነው እንትና ኤልሳ ኤልያስ መጣና ነካ አድርገውና ዞር አለ ሲል ምን አደረገ ይላል እግዚአብሔር ቃል ሲናገር፣ ዞር ሲል አንዴ ጠብቀኛል። ነክቶት እኮ ነው ያለፈው። ምን ፈለግክ አለው። አይ ነካኝ እኮ ነገር ፈልገኛል። ከዛስ 12 ጥማድ በሬ፣ 12 ጥማድ በሬ ማለት ምን ማለት? 24 ማለት ነው። በ12 ጥማድ በሬ የሚታረስ መሬት ምን ያህል መሬት ነው? እናንተ በትራክተር ነው አይደል? በበሬ ይታረሳል። ኢትዮጵያ ገና first century፣ ጌታ ይባረክ። ጌታ ወደ 21st century ያሻግረን። ግን basically 24 ጥማድ በሬ የሚያርሰው መሬት በጣም ሰፊ ሄክታር፣ he's so rich ማለት ሰራተኞችን ቀጥሮ ነው 12 ጥማድ በሬ የሚታረስ መሬት ያለው። This guy ወዲያው ሁሉን ነገር ጣለ፣ everything አስቀመጠ። ማንን ተከተለ? ኤልያስ። ዝም ብሎ ይከተለዋል። ይከተል። ኤልያስ ማለት ፊት የማይሰጥ ሰው ማለት ነው። ምንም ፊቱ የማይፈታ ሰው ታውቃላችሁ። ግን ዋናው የገባው ነገር እግዚአብሔር በኤልያስ በኩል ኤልሳ ነገር እንደፈለገው ገብቶታል። ከዛ በኋላ ይከተለዋል፣ ይከተለዋል። ከዛ አንድ ጊዜ የነቢያት ልጆች ምን አሉት?
ጌታን ካንተ ላይ ሊያነሱት ነው፣ ሊሄድልህ ነው፣ ይሄ ሰውዬ ሊሄድልህ ነው ሲሉት እኔ ቀድሜ ነቅቻለሁ፣ እባካችሁ ዝም በሉ አላቸው። ዝም በሉ። ከዛ ተመለስ ሲለው አልመለስም። ይቀልዳል። 12 ጥማድ በሬ ቆርጬ አርጄ ሁሉን ጥዬ የተከተልኩ ለመቼ ነው? This is the time። አልመለስም፣ አልመለስም። ይከተለዋል፣ አይመለስም። ይከተለዋል፣ አይመለስም። በጣም ሲቸግረው ምንድን ነው የምትፈልገው? ቀላል እኮ ነው። He was already prepared for that. የአንተ መንፈስ በእኔ ላይ ሁለት እጥፍ እንዲሆን በቃ he was ready። እየጠበቀ ነው ማለት ነው። እየጠበቀ ነው። Time ኡን ይጠብቅ ነበረ ማለት ነው። የአንተ መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲሰራ። ከዛ ከባድ ኤልያስ ራሱ ከባድ ነው። ምን አይነት ጸሎት ነው? ግን እኔ ስነጠቅ ካየህ ምን ያደርግልሃል? ይሆንልሃል። ልክ በመሀላቸው የእሳት ሰረገላ ገብቶ ኤልያስን ይዞት ሲሄድ አባቴ ሆይ ሲል መጎናጸፊያውን ጣለበት። መጎናጸፊያው ምን አደረገው? ቀለበው፣ ያዘው። ዮርዳኖስን መክፈል አገሩን መቀወጥ ጀመረ። አንድ አለ እንደውም እኮ ሲናገሩ ስለሱ እጅ አስታጣቢ ነው፣ የኤልያስ እጅ አስታጣቢ ነው፣ ግን አገር የሚያምሰው እሱ ነው። የሆነ ጓዳ ውስጥ ገብቶ ነው አገር ይበጠብጣል። በቃ ይሄ ተራ ሰው ነው የሚመስለው፣ ግን ቀውጥ የሚያደርገው እሱ። Believe me፣ ኤልያስ ያደረገው ስድስት ተአምራት ነው። ኤልሳ የተጻፈለት 14 ተአምራት። ለምን ትልቅ ነገር ይታያችሁ። ለዛ ትልቅ ነገር የምጥሉት ነገር ካለ መጣል፣ የምትወረውሩት ነገር ካለ መወርወር፣ እንዲሁ ኖሮ መሞት። በእውነት በግሉኮስ ምናምን በቃ ትንሽ ቆይተን ወገኖች ጸልዩ ምናምን ብለው ለመሞት። እንደውም አንድ ልጅ እንዲህ ብሎኛል፣ እኔ የምፈልገው የመጨረሻው ጣሬ ልሳን እንዲያደርገው ነው አለ። እና እንዴት ማለት ነው? ሻላላላላ ጌታ ይባረክ። በጌታ በኢየሱስ በዚህ ባለ ክብር እግዚአብሔር ይባርካችሁ።